በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላክነ ዘአብጽሐነ እስከ ዛቲ ሰዓት። ለዚህ ዕለት፣ ለዚህ ሰዓት፣ ለዚህ ዓመት ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር፣ ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በአጠቃላይ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ከመከራ ሥጋ ከመከራ ነፍስ ጠብቆ መከራውን አርቆ እንኳን ለአባቶቻችን ለቅዱስ ጴጥሮስና ለቅዱስ ጳውሎስ ዓመታዊ በዓል አደረሳችሁ አደረሰን። አምላካችን እግዚአብሔር ቢወድና ቢፈቅድ ቢረዳን ዛሬ የምንማማርበት የትምህርት ርዕስ ጴጥሮስ ወጳውሎስ፣ ጴጥሮስና ጳውሎስ በሚል የትምህርት ርዕስ እንማማራለን። እግዚአብሔር አምላካችን ዓለምን ያለ አስተማሪ፣ ያለ መካሪ፣ ያለ መምህር ትቶት ስለማያውቅ ዓለም ከተፈጠረ ጀምሮ ከኛ መካከል፣ ከኛ ወገኖች መካከል ለእግዚአብሔር ቅርብ የሆኑ፣ ሕዝቡን የሚያገለግሉ፣ ጽናት፣ ብርታት፣ ትዕግስት ያላቸውን ሰዎች እየመረጠ ዓለሙን እንዲያስተምሩ፣ እንዲመክሩ፣ ከእግዚአብሔር ያለውን ቸርነት ወደ ሰው፣ የሰውን ደግሞ ጸሎት ወደ እግዚአብሔር እያገናኙ በሰውና በእግዚአብሔር መካከል ሆነው የሚሰሩ፣ የሚያስተምሩ፣ የሚጸልዩ፣ በረከትን የሚያሰጡና በረከትን የሚያመጡ በርካታ አባቶች እንዳሉ መጽሐፍ ቅዱስ ይነግረናል። ለዚህ ነው ታላቁ ሊቅ ቅዱስ ያሬድ የኀደጋ ለምድር እምቅድመ ዓለም ወእስከ ለዓለም እንበለ ካህናት ወዲያቆናት፣ እግዚአብሔር ምድርን ዓለም ከመፈጠሩ ጀምሮ ዓለምን ከተፈጠረ በኋላ ያለ ካህናትና ያለ ዲያቆናት ያለ አስተማሪ አልተዋትም ብሏልና በዘመነ አበው አበው ነቢያትን ከነ ሄኖክ ጀምሮ ያሉትን እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን ሌሎችንም ነቢያት፣ በዘመነ መሳፍንት ወይም በዘመነ ኦሪት እነ ሙሴን እነ አሮንን ሌሎችን ቅዱሳን እያስነሳ፣ በዘመነ ካህናትም ነቢያትን አስነስቶ ሕዝቡን ሲመራ ሲያስተምር የነበረ አምላካችን እግዚአብሔር በኋላ ደግሞ ራሱ ተገልጾ ሕገ ወንጌልን ከሰራ፣ ቤተ ክርስቲያንን ከመሰረተ በኋላ የቤተ ክርስቲያን አባቶች፣ የቤተ ክርስቲያን ጠባቂዎች፣ የቤተ ክርስቲያን መሪዎች አድርጎ የሾማቸው ሐዋርያትን ነው። እንግዲህ ከ12ቱ ሐዋርያት አንዱ የሆነው ቅዱስ ጴጥሮስ፣ ከ72ቱ አርድእት አንዱ የሆነው ደግሞ ቅዱስ ጳውሎስ ለቤተ ክርስቲያን የተሰጡ ልዩ የቤተ ክርስቲያን ስጦታዎች ናቸው። ዛሬ በዓላቸውን የምናከብርላቸው እነዚህ ሁለቱ ቅዱሳን ሐዋርያት አዕማደ ቤተ ክርስቲያን፣ የቤተ ክርስቲያን አምዶች፣ የቤተ ክርስቲያን መሰረቶች፣ ብርሃናተ ዓለም፣ የዓለም ብርሃን ተብለው የሚሰየሙ ሁለቱ ታላላቅ አባቶች ሐምሌ 5 ቀን በ67 ዓመተ ምህረት ሰማዕትነትን ፈጽመው ያረፉበት፣ ወደ ዘላለም ዕረፍት የሄዱበት ታላቅ ዕለት ነውና የኢትዮጵያ ቤተ ክርስቲያን አባቶቿን ስለምታውቅ፣ የአባቶቿ በረከት ለእሷ እንደሚደርሳት ስለምታምን ከዚያ ጊዜ ጀምሮ የአባቶቻችን የሐዋርያትን በዓል በየዓመቱ ሐምሌ 5 ቀን ታከብረዋለች። እያከበረችውም ከዚህ ደርሳለች ማለት ነው። ስለዚህ ዛሬ የምንማማረው ጴጥሮስና ጳውሎስ በሚል የትምህርት ርዕስ ነው። እንግዲህ ጴጥሮስ ከ12ቱ ሐዋርያት አንዱ ሆኖ የተመረጠ ታላቅ ሐዋርያ ነው። ቅዱስ ጳውሎስ ደግሞ ኢየሱስ ክርስቶስ ካረገ ከ8 ዓመት በኋላ ለልዩ አገልግሎት በእግዚአብሔር ጥሪ የተጠራ፣ ጥሪውን ደግሞ አሜን ብሎ የተቀበለ፣ ከዚያ በኋላ የትኛውንም ተልእኮ ቢላክ ወደኋላ ያልተመለሰ ቆራጥና አርበኛ፣ ወንጌልን በአግባቡ የገለጸ፣ ወደ አሕዛብ ከተማ ገብቶ አሕዛብን የሰበሰበ፣ ወንጌል ለዓለም መዳረስ እንዳለበት አውቆ የአይሁድን ሽሙጥ የአይሁድን ግርማ ሳይፈራ ወንጌል ለአይሁድ ብቻ እንደማይሰበክ፣ ክርስትና ለአይሁድ ብቻ እንደማይሰጥ፣ ለሚያምን ለሚቀርብ ሁሉ መሰጠት እንዳለበት ሳያፍር ሳይፈራ የተናገረ የመሰከረ፣ ትምህርቱ ለዓለም የደረሰ፣ ዓለም በትምህርቱ ያደነቀው ታላቅ ሐዋርያ ነው። እነዚህ ሁለቱ የቤተ ክርስቲያን አምዶች፣ የቤተ ክርስቲያን ምሰሶች፣ ቤተ ክርስቲያንን በልዩ ልዩ ሁኔታ ያገለገሉ፣ ቤተ ክርስቲያን በሁለት እግሯ እንድትቆም ያደረጉ የመጀመሪያዋ የቤተ ክርስቲያን ልጆች፣ የቤተ ክርስቲያን አባቶች፣ የቤተ ክርስቲያን መምህራን ተብለው የሚጠሩ፣ ለወንጌል አገልግሎት ራሳቸውን አሳልፈው የሰጡ ሁለቱ አባቶች በወንጌል አገልግሎት ዘመናቸውን ከጨረሱ በኋላ ከፈጣሪያቸው የተሰጣቸውን የድል አክሊል የክብር አክሊል ተቀብለው በነገው ዕለት ሐምሌ 5 ማለት ነው ያረፉበትና ወደ ዘላለም ርስታቸው ወደ ተዘጋጀላቸው የእግዚአብሔር መንግሥት የገቡበት ታላቅ ዕለት ነው። ይህ ዕለት ለእኛም የክብር ቀናችን ስለሆነ፣ የአባቶቻችን ጽናት የእኛም ጽናት ስለሆነ፣ የአባቶቻችን ክብር የእኛም ክብር ስለሆነ በረከታቸው ትደርሰን ዘንድ በየዓመቱ እናከብረዋለን። ስለዚህ ጴጥሮስ ከ12ቱ ሐዋርያት አንዱ ነው። ቅዱስ ጳውሎስ ደግሞ ከ72ቱ አርድእት አንዱ ተብሎ ይቆጠራል። የትምህርታችን ርዕስ ጴጥሮስና ጳውሎስ ወይም ጴጥሮስ ወጳውሎስ ይላል። ጴጥሮስ እንዴት ተወለደ፣ መቼ ተወለደ፣ ከማን ተወለደ የሚለውን ስናይ ጴጥሮስ ቤተሳይዳ በተባለ ቦታ እንደተወለደ ታሪኩ በወንጌል ተገልጿል። የዮሐንስ ወንጌል ምዕራፍ 1 ቁጥር 43 ላይ ወውእቱ ፊልጶስ እምሀገረ እንድርያስ ወጴጥሮስ ዘቤተ ሳይዳ፣ ወውእቱ ፊልጶስ ዘቤተ ሳይዳ እምሀገረ እንድርያስ ወጴጥሮስ። ይህም ፊልጶስ የተባለው ሰው ከእንድርያስና ከጴጥሮስ አገር ከቤተ ሳይዳ ነበረ ይላልና እንግዲህ ቅዱስ ጴጥሮስ ቤተ ሳይዳ በተባለች በገሊላ ከተማ ባለች አንዲት ክፍል የተወለደ የገሊላ ሰው ገሊላዊ ነው፣ እስራኤላዊ ነው፣ አይሁዳዊ ነው። ጴጥሮስ የተወለደው በቤተ ሳይዳ ነው፣ ያደገው በገሊላ ነው። የሚሰራውም ገሊላውያን የሚሰሩትን ስራ ነው ማለት ነው። ስለዚህ ትውልዱን እንደዚህ ካየነ ጴጥሮስ ይሰራ የነበረው ተራ ስራ እንደነበረ መጽሐፍ ቅዱስ ይነግረናል። እግዚአብሔር አምላካችን ለራሱ አገልግሎት፣ ለቤተ ክርስቲያን አገልግሎት፣ ለክህነት አገልግሎት ሲመርጥ ልቡናን፣ የኋላን ጽናት፣ የኋላን ቅድስና፣ የኋላን ብርታት እንጂ የትላንትን ማንነት የትላንትን ታላቅነት የማይመርጥ አምላክ በመሆኑ ቅዱስ ጴጥሮስ በገሊላ ከተማ ያደገ ቢሆንም የሚሰራውም በገሊላ ከተማ ውስጥ አሳ በማጥመድ ይተዳደር የነበረ አሳ አጥማጅ ነበር። አሳ ማጥመድ በነ ጴጥሮስ ዘመን አሁንም ቢሆን የተናቀና ተራ ስራ፣ ያልተማሩ ሰዎች የሚሰሩት፣ ዝቅተኛ ሰዎች የሚሰሩት፣ ሌላ ስራ ይሰራሉ ተብለው የማይታመኑ ሰዎች የሚሰሩት ዝቅተኛ ስራ ነው። ግን መድኃኔ ዓለም ክርስቶስ ከዝቅተኛ ስራ ዝቅተኞች ሰዎችን ለትልቅ ስራና ለትልቅ ክብር መጥራት ልማዱ ስለሆነ እነ ዳዊትን ከእረኝነት፣ እነ ሙሴንም ከእረኝነት፣ ሌሎቹንም አበው ነቢያትን እነ አሞጽን ከበግ እረኝነት ለይቶ ሕዝቡን እንዲያገለግሉለት፣ ሕዝብን እንዲመሩ፣ ሕግን እንዲሰሩ፣ እንዲያስተዳድሩ ያደረገ አምላክ ቅዱስ ጴጥሮስንም ከዚያ ከዓሣ አስጋሪነት ወደ ወንጌል አገልግሎት እንደጠራው ይናገራል። ይህም የዮሐንስ ወንጌል ምዕራፍ 1 ቁጥር 45 ላይ እንዳለ ይነግረናል። ወርእዮ እግዚእ ኢየሱስ ለጴጥሮስ ለስምዖን ጴጥሮስ አንተኬ ትሰመይ ኬፋ። ጌታችን ኢየሱስ ክርስቶስ ስምዖን ጴጥሮስን ባየው ጊዜ አንተኑ ወልደ ዮና፣ አንተ የዮና ልጅ ስምዖን ሆይ አንተሰ ትሰመይ ኬፋ ዘውእቱ ጴጥሮስ፣ አንተ ኬፋ ትባላለህ። ኬፋም ማለት ጴጥሮስ ማለት ነው።
ብሎ ስሙን እንዳወጣለት፣ የመጀመሪያ ስሙ ስምዖን ነው። ስምዖን ማለት እግዚአብሔር ሰማኝ ማለት ነው። ጴጥሮስ ማለት ደግሞ መሰረት፣ አለት፣ ጽኑ ማለት ነው። ስለዚህ መጀመሪያ አባቱ እናቱ እግዚአብሔር ሰምቶናል፣ ወንድ ልጅ ሰጥቶናል ሲሉ እግዚአብሔር ሰማኝ በሚል ስምዖን ብለውት ነበርና በኋላ ደግሞ እግዚአብሔር አምላክ ኢየሱስ ክርስቶስ ወንጌልን ያስተምርለት ዘንድ፣ በወንጌል ጸንቶ ሌሎቹን ያጸና ዘንድ አንተ ኬፋ ተብለሃል። ኬፋ ማለት ደግሞ ጴጥሮስ ማለት ነው። ጴጥሮስ ማለት አለት ወይም መሰረት ማለት ነው ብሎ ከዚያ አሳ ከሚያሰግርበት ቦታ እንደጠራውና ይህን ስም እንዳወጣለት የማርቆስ ወንጌል ምዕራፍ 3 ቁጥር 16፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 45 ላይ ይናገራል ማለት ነው። የማርቆስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ ወሰመዮሙ በበአስማቲሆሙ፣ በየስማቸው ጠራቸው። ወሰመዮ ለስምዖን ጴጥሮስ፣ ስምዖንን ጴጥሮስ ብሎ ጠራው ብሎ ይናገራል። ስለዚህ ጴጥሮስ ማለት መሰረት ማለት ነው። በኋላ የወጣለት ስም ነው። ኢየሱስ ክርስቶስ ያወጣለት ስም ነው። ስሙ ይሄ ከሆነ ጴጥሮስ ስራው አሳ ማስገር፣ አሳ ማጥመድ ነበረ። ሌላ ስራ አልነበረውም። በዚህ ስራ ይተዳደር የነበረ ሰው ነው። ባለትዳር የነበረ ሰው ነው። ባለትዳር እንደነበረ የማርቆስ ወንጌል ምዕራፍ 1 ቁጥር 30 ላይ ተመዝግቧል። ወአማቱ ለጴጥሮስ ትፈጥን፣ የጴጥሮስ አማትም ሆዷን ታማ ነበረ፣ ኢየሱስ ክርስቶስ ፈወሳት ይላል። ስለዚህ ለጴጥሮስ አማት ከነበረችው የትዳር አጋር ሚስት እንደነበረችው ያሳየናል ማለት ነው። ስለዚህ ጴጥሮስ የተወለደው በቤተ ሳይዳ ነው። ያደገው በገሊላ ነው። ስራው አሳ ማጥመድ ነበረ። ባለትዳርም የነበረ ሰው ነው። ብዙ ትምህርት አልተማረም ይለዋል ጴጥሮስን። ይህንም እንዳልተማረ ሲያሳይ የማርቆስ ወንጌል ምዕራፍ 1 ቁጥር 39 ላይ እንዲህ ብሎ ይናገራል። ወነገርከ ያየውቀከ ወይቤልዎ ለጴጥሮስ እለ ቆሙ ምስሌሁ፣ ጴጥሮስን እንዲህ አሉት ከእሱ ጋር ቆመው የነበሩት፣ አማን አንተኑ እምኔሆሙ፣ አንተ ጴጥሮስ አንተም ከገሊላዊ ከናዝሬቱ ከኢየሱስ ወገን ነህ። ወነገርከ ያየውቀከ፣ አነጋገርህ፣ እውቀትህ፣ የምታወጣው ነገር፣ ንግግርህ ያሳውቅብሃል። በአነጋገርህ ገሊላዊ እንደሆንክ፣ በአነጋገርህ እስራኤላዊ እንደሆንክ፣ በአነጋገርህ ከናዝሬቱ ከኢየሱስ ጋር እንደነበርክ እናውቅሃለን ብለው ጴጥሮስ ሲናገር የበሰለ ቁም ነገር መናገር እንደማይችል የሊቃነ ካህናት ወይም ደግሞ የአይሁድ ቤተሰቦች ቅዱስ ጴጥሮስን ወይም ደግሞ በሰዓቱ የነበሩ ዘበኛዎች ቅዱስ ጴጥሮስን ባነጋገሩ አላዋቂ እንደሆነ፣ ብዙ ትምህርት ያልተማረ ሰው እንደሆነ ገልጸውታል ማለት ነው። ስለዚህ ጴጥሮስ ከዚህ ነገር በኋላ የተጠራ ሰው ነው። ከተራ ቤተሰብ፣ ከተራ ስራ፣ ከተራ ሰፈርና ከተራ ከተማ ለወንጌል አገልግሎት የተጠራ ሰው ነው ማለት ነው ጴጥሮስ። ጴጥሮስ ይህንን ካደረገ በኋላ ኢየሱስ ክርስቶስ ብዙ ጊዜ ነቅፎታል፣ ብዙ ጊዜ ደግሞ ወድሶታል። የተነቀፈበት ጊዜ አለ፣ የተከበረበት ጊዜ አለ። የተነቀፈው ለምንድን ነው ከተባለ ኢየሱስ ክርስቶስ ስለ ወገኖቼ እሞታለሁ በሦስተኛውም ቀን እነሳለሁ እያለ ስለ ሞቱና ስለ ትንሣኤው ሲያስተምር ቅዱስ ጴጥሮስ በአንተ አይሁንብህ አይደረግብህ ብሎ ስለነበረ ሁር እምድኅሬየ ሰይጣን እስመ ኢትሔሊ ዘእግዚአብሔር አላ ዘሰብእ፣ አንተ የሰውን እንጂ የእግዚአብሔርን አታስብምና ከኋላዬ ወግድ ሰይጣን ብሎ አስተሳሰቡ የሰይጣን ስለነበረ ክርስቶስ እንዳይሞት የሚፈልግ፣ ነፍሳት ከሲኦል እንዳይወጡ የሚፈልግ፣ ወንጌል እንዳትመሰረት፣ ቤተ ክርስቲያን እንዳትመሰረት፣ የዓለም ነፃነት እንዳይታወጅ፣ የዓለም ድነት እንዳይሰራ የሚፈልግ በሕዝቡ ላይ በምዕመናን ላይ ወይም ደግሞ በነፍሳት ላይ ሰልጥኖ የነበረው ዲያብሎስ ስለነበረ፣ ሐሳቡ የዲያብሎስ ሐሳብ ስለነበረ የጴጥሮስን ሐሳብ ነቅፎበታል ወይም በጴጥሮስ አንጻር ሰይጣንን አውግዞታል ማለት ነው። በሌላ መንገድ ቅዱስ ጴጥሮስን ኢየሱስ ክርስቶስ ሲያመሰግነው፣ ሲያከብረውና ሲያወድሰው ልዩ የሆነ ስልጣንም ሲሰጠው እናያለን። የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ስንመለከት ኢየሱስ ክርስቶስ አንድ ጥያቄ ጠይቆ ነበረ። ምዕራፍ 15 ቁጥር 16 ላይ እንዲህ ብሎ ጠይቆ ነበረ። መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን ይሉታል ብሎ ሲጠይቅ እነሱ የራሳቸውን መልስ ሰጥተው ነበር። ዮሐንስ ይሉታል፣ ኤርምያስ ይሉታል፣ ኤልያስ ይሉታል፣ ከነቢያት አንዱ ነው ይሉታል ብለው መልስ ሰጡ። እናንተስ ማን ትሉኛላችሁ ሲል ሌሎቹ ዝም ሲሉ ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ አንተ የእግዚአብሔር አብ የሕያው የእግዚአብሔር አብ ልጅ ነህ ብሎ የባሕርይ አምላክ እንደሆነ የሕያው የእግዚአብሔር አብ ልጅ እንደሆነ አምላክነቱን ሰማያዊነቱን ሲመሰክር ስምዖን ወልደ ዮና፣ ብፁዕ አንተ ስምዖን ወልደ ዮና፣ አንተ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ። እስመ ኢከሠተ ዘሥጋ ወደም፣ ይህንን ጥበብ እውቀት ምስጢር የገለጸልህ ሥጋዊ ደማዊ መምህር አይደለም። አላ አቡየ ሰማያዊ ከሠተ ለከ፣ ሰማያዊ አባቴ ገልጾልሃል። አንተሰ ትሰመይ ኬፋ፣ አንተ ኬፋ ወይም ጴጥሮስ ትባላለህ። አንተ መሰረት ነህ። በአንተ መሰረትነት አሐንጻ ለቤተ ክርስቲያንየ፣ ቤተ ክርስቲያንን እመሰርታታለሁ። ወአናቅጸ ሲኦል ኢይኄይልዋ፣ የሲኦል አበጋዞች አይበረታቱባትም። እሁበከ መንግሥተ ሰማያት፣ መራውተ መንግሥተ ሰማያት፣ የመንግሥተ ሰማያትን ቁልፍ እሰጥሃለሁ። ዘአሰርከ በምድር ይኩን እሱረ በሰማያት፣ በምድር ያሰርከው በሰማይ የታሰረ ይሁን። ወዘፈታሕከ በምድር ይኩን ፍቱሐ በሰማያት፣ በምድር የፈታኸው ደግሞ በሰማይ የተፈታ ይሁን ብሎ አንደኛ ብፁዕ እንደሆነ፣ ሁለተኛ የሃይማኖት መሰረት እንደሆነ፣ በሱ መሰረትነት ቤተ ክርስቲያን እንደምትሰራ፣ ያ መሰረት ጽኑ አለት እንደሆነ እንደማይፈርስ፣ የሲኦል አበጋዞች አጋንንት ቢበረታቱ እንኳን ማፍረስ፣ መናድ፣ መቀየርና መለወጥ እንደማይችሉ፣ ያ አለት ደግሞ ራሱ ጴጥሮስ እንደሆነ፣ ጴጥሮስ ለጊዜው ፈተና ቢያጋጥመውም እንኳ ካመነ በኋላ የማይመለስ እስከ ሞት ድረስ ክርስቶስን የሚያምነው ሐዋርያ እንደሆነ፣ በሌላ መንገድ ደግሞ የመንግሥተ ሰማያት ቁልፍ በእጁ እንዳለ፣ እሱ የፈቀደለት ወደ መንግሥተ ሰማያት እንደሚገባ፣ እሱ ያልፈቀደለት ደግሞ ከመንግሥተ ሰማያት እንደሚወጣ ሙሉ ስልጣን የተሰጠው በሐዋርያት ዘንድ ርዕሰ መንበር ሆኖ የተሾመ ሰው እንደሆነ ኢየሱስ ክርስቶስ መልሶ መላልሶ ደግሞ ደጋግሞ ሲያወድሰው አይተናል ማለት ነው። እንግዲህ በሌላ መንገድ መድኃኔ ዓለም ክርስቶስ ለዓለም መሥዋዕት ሊሆን በቀረበ ጊዜ ደግሞ እንዲሁ አንድ ጥያቄ ጠይቆ ነበር ኢየሱስ ክርስቶስ። እረኛውን ይመቱታል፣ መንጋዎቹ ይበተናሉ ብሎ ሲናገር ጴጥሮስ ብዙ ጊዜ ይቸኩላል። የሚቸኩለው ከቅንነቱ የተነሳ ነው፣ ከፈጣንነቱም የተነሳ ነው። እና ሌሎቹ ሐዋርያት ዝም ሲሉ፣ ጴጥሮስ ግን ሌሎቹ እንኳ ቢክዱ ቢበተኑ እረኛውን ይመቱታል፣ መንጋዎቹ ይበተናሉ ሲል ገባው። እረኛው የተባለው ክርስቶስ እንደሆነ፣ መንጋዎቹ የተባሉ ደግሞ ሐዋርያት እንደሆኑ ገባውና ሌሎቹ እንኳ ቢክዱህ እኔ አልክድህም፣ እስከ ሞት ድረስ ከአንተ ጋር እጸናለሁ፣ እቆማለሁ ሲል ሦስት ጊዜ ትክደኛለህ አለው። ያንን አልሰማውም ነበር። በኋላ ግን የተናገረውን ረስቶ ቃሉን ለውጦ ቅዱስ ጴጥሮስ ሦስት ጊዜ ክዶታል። ግን ጴጥሮስ ለኋላ አብነት ስለሆነ ዓላማውን አውቆ የተጠራበትን አውቆ ስህተቱን አምኖ ወዲያው ከካደው በኋላ ፈጥኖ በመመለሱ ደግሞ ብፁዕ የሚል ስም ተሰጥቶታል። ስልጣኑም ተመልሶለታል ማለት ነው። ስለዚህ ቅዱስ ጴጥሮስ በዚህ ውጣ ውረድ ያለፈ፣ ፈተናንም ደስታንም ያየ፣ ከክርስቶስ ጋር የተማረ፣ ያልገባውን ፈጥኖ የሚጠይቅ፣ ከምስጢራት ሁሉን የተካፈለ፣ መድኃኔ ዓለም ክርስቶስ ከሚሰራው ምስጢራት ሁሉ፣ ከሚፈጽማቸው ምስጢራት ሁሉ ያለየው፣ በጌቴሴማኒ ሥርዓተ ጸሎትን ሲያደርግ አብሮ የነበረ፣ በደብረ ታቦር ነገረ ምጽአቱን ወይም ደግሞ ነገረ መለኮቱን ኃያልነቱን ሲገልጽ አብሮ የነበረ፣ የኢያኢሮስን ልጅ ከሙታን ሲያስነሳ አብሮ የነበረ፣ በአጠቃላይ ኢየሱስ ክርስቶስ የሚሰራውን ሥራ ሁሉ ያሳየው፣ የክርስቶስ ባለሟል ተብለው ከሚጠሩት ከያዕቆብና ከዮሐንስ ጋር አብሮ የነበረ ያልተለየ ሁሉን ነገር ያየ ኢየሱስ ክርስቶስ በምስጢር ያበለጸገውና አረጋዊ የነበረ ታላቅ ሐዋርያ ነው ቅዱስ ጴጥሮስ። ስለዚህ እዚህ በኋላ ኢየሱስ ክርስቶስ ከተሰቀለ ከሞተና ከተነሳ በኋላ ካረገም በኋላ ያንን ዓላማ አውቆ በመጀመሪያ ጊዜ ሳያፍር ሳይፈራ ሐዋርያትን ለማጽናት ቆሞ የጰራቅሊጦስ ዕለት የመሰከረ ኢየሱስ ክርስቶስ የባሕርይ አምላክ እንደሆነ እነዚያ ገዳዮቹ ያላግባብ እንደሰቀሉት የሕይወት መልእክተኛ እንደሆነ ያንን መልእክት የሚቀበሉ ሰዎች ሕይወትን እንደሚያገኙ ሳይፈራ ሳያፍር የመሰከረ በትክክለኛ የሐዋርያት አለቃ መሆኑን አረጋግጦ ሐዋርያት ሳይመሰክሩ ቀድሞ የመሰከረ ታላቅ ሐዋርያ የቤተ ክርስቲያን መሰረት አለት ተብሎ የሚጠራ ቅዱስ ጴጥሮስ ነው ማለት ነው። ስለ ቅዱስ ጴጥሮስ ይህን ከተናገርን ወደ ጳውሎስ እንሂድና መደምደሚያውን በጋራ እናደርገዋለን። በነገራችን ላይ ጴጥሮስና ጳውሎስ አገልግሎታቸውም ገድላቸውንም የፈጸሙበት ሰማዕትነትንም የፈጸሙበት ቀን አንድ ስለሆነ አገልግሎታቸውም ይመሳሰላል፣ አስተምሯቸውም ይመሳሰላል፣ ገድላቸውም አንድ ነው። ሰማዕትነትንም የፈጸሙት በአንድ ቀን ነው። ስለዚህ ቅዱስ ጴጥሮስ ከብዙ ባጭሩ ታሪኩን ይመስላል። በቤተ መንግስቱ መካከል ችግር ተፈጥሮ ታስሯል። የእግዚአብሔር መልአክ አስፈትቶታል። ሁለት መልእክቶችን ጽፏል። በአጠቃላይ ለቤተ ክርስቲያን ስርዓት ሕግ ይሰራ የነበረ ሕግን ያረቀቀ መሪ ሆኖ ሲሰራ የነበረ ታላቅ ሐዋርያ ነው። ወደ ቅዱስ ጳውሎስ ስንመጣ ቅዱስ ጳውሎስ የብሉይ ኪዳን ምሁር ነው። ከታላቁ ምሁር ከገማልያል ስር ቁጭ ብሎ የተማረ ሰው እንደሆነ ቅዱስ ጳውሎስ ራሱ መስክሯል፣ ተናግሯል። ቅዱስ ጳውሎስ የተወለደ ጠርሴስ ከተማ እንደሆነ፣ ከነገደ ብንያም እንደተወለደ፣ አባቱ አይሁዳዊ እንደሆነ ራሱ ቅዱስ ጳውሎስ ተናግሯል። የሐዋርያት ሥራ ምዕራፍ 21 ቁጥር 3ን ስንመለከት ወይቤሎሙ ጳውሎስ አንሰ ብእሲ አይሁዳዊ እምሀገረ ጠርሴስ ወይእቲ እምርት ዘኪልቅያ እንዲህ ይላል። እኔ አለ ከጠርሴስ ሀገር በቂልቅያ ካለች ከጠርሴስ ሀገር የተወለድኩ አይሁዳዊ ነኝ፣ በዚያችም አድጌያለሁ፣ እሷም የታወቀች ከተማ ናት ብሎ ቅዱስ ጳውሎስ የተወለደው በጠርሴስ ከተማ እንደሆነ፣ ነገዱ ደግሞ ነገደ አይሁድ እንደሆነ፣ ከነገደ ብንያም እንደተወለደ ቅዱስ ጳውሎስ ስርዓተ አበውን ነገረ አበውን ወይም ስርዓተ አይሁድን የተማረ ምሁር እንደነበረ፣ ለአባቶቹ ለአይሁድ ሕግ ይቀና እንደነበረ፣ ለስርዓተ ኦሪት ይቀና እንደነበረ ራሱ ተናግሯል። ስለዚህ ቅዱስ ጳውሎስ የተወለደው በጠርሴስ እንደሆነ ተናግሯል። ከዚያ በኋላ ቅዱስ ጳውሎስ በጠርሴስ ከተወለደ በኋላ ተግባረ እድ ተማረ ይለዋል። ተግባረ እድ በነገራችን ላይ ቅዱስ ጳውሎስ ወንጌልን ሲያስተምር ከማንም ገንዘብ ሳይቀበል ቀን እያስተማረ ሌሊት ድንኳን እየሰራ እንዲያውም ከራሱ ሕይወት አልፎ ለነዳያን እየመጸወተ ችግረኞችን እየረዳ ይኖር የነበረ በራሱ የቆመ ለማንም ሸክም ያልሆነ ታላቅ ሐዋርያ ነውና በጠርሴስ ከተወለደ በኋላ ተግባረ እድ ተማረ፣ ድንኳን መስራት ተማረ ነው የሚለው። ይህም የሐዋርያት ሥራ ምዕራፍ 18 ቁጥር 17 ላይ ድንኳን ይሠራ እንደነበረ ይነግረናል። እስመ የአብር በግብረ ሥራሆሙ በስራቸው አንድ ነበርና፣ ወኮኑ በኪን አሐደ በስራቸውም አንድ ሆኑ ይላል። እንዲህ የተባሉት አቂላና ጵርስቅላ የተባሉ ባልና ሚስት ድንኳን እየሰሩ ምዕመናንን ያግዙ የነበሩ ሰዎች ናቸው እና ቅዱስ ጳውሎስ ለማስተማር ሲሄድ እነዚያ ሰዎች ድንኳን እየሰሩ ራሳቸውን እየረዱ ምዕመናንን እየረዱ አገኛቸው። ስለዚህ ቅዱስ ጳውሎስም ድንኳን እየሰራ ራሱን እየረዳ ሌሎቹንም እየረዳ ያገለግል ስለነበረ ከአቂላና ከጵርስቅላ ጋር ተግባባ። ለምን? በስራ አንድ ስለሆኑ ድንኳን ይሰራ እየሰራ ይሸጥ ስለነበረ በዚህ ተግባሩ ኖረ ነው የሚለው። እንግዲህ ቅዱስ ጳውሎስ ተግባረ ይህን ይሰራ ነበረ። በሌላ መንገድ ቅዱስ ጳውሎስ በዓለም ቢሰራ መክበር እንደሚችል ግን ዓለምን እንዳልፈለገው ሲገልጽ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 10 ላይ እንዲህ ብሎ ይናገራል። ወንሕነሰ አብዳን በክርስቶስ፣ እኛ በክርስቶስ ሰነፎች ነን። ወአንትሙሰ ጠቢባን በክርስቶስ፣ እናንተ ግን በክርስቶስ ጥበበኞች ናችሁ። እኛ ስለ ክርስቶስ ሰንፈናል፣ ስለ ክርስቶስ ተርበናል፣ ስለ ክርስቶስ ተጠምተናል፣ ስለ ክርስቶስ ተራቁተናል፣ ስለ ክርስቶስ መብላት እየፈለግን ሳንበላ ኑረናል፣ ተቸግረናል፣ ሰነፎች ተብለናል፣ ምናምንቴዎች ተብለናል። እናንተ ግን በክርስቶስ ጥበበኞች ናችሁ። በዓለም ትሰራላችሁ፣ ትዳር መስርታችሁ፣ ሚስት አግብታችሁ፣ ልጅ ወልዳችሁ፣ እየበላችሁ እየጠጣችሁ ትኖራላችሁ። የነፍሳችሁ ጉዳይ ደግሞ እንዳይጠፋባችሁ ስለ ነፍሳችሁ እኛ አራቀናችኋል፣ ጥበበኞች አድርገናችኋል፣ ሕይወታችሁ ክርስቶስን አስተዋውቀናችኋል። ስለዚህ ክርስቶስን በመንፈስ ተቀብላችሁታል፣ በሥጋ ደግሞ በዓለም እየኖራችሁ ነው። እኛ በክርስቶስ ሰነፎች ነን፣ እናንተ ግን በክርስቶስ ጥበበኞች ናችሁ። እኛ በክርስቶስ ትሑታን የተዋረድን ነን፣ እናንተ ግን በክርስቶስ ክቡራን ናችሁ። እኛ በክርስቶስ ስደተኞች ነን፣ እናንተ ግን በክርስቶስ ርስት አላችሁ። እኛ እንራባለን፣ እንጠማለን፣ እንራቆታለን፣ እናንተ ግን ትጠግባላችሁ። እኛ ሀገር የለንም፣ ቦታ የለንም። ወንትኰራ ዘልፈ፣ ሁልጊዜ እንደበደባለን፣ እንቀጠቀጣለን፣ እናንተ ግን በክርስቶስ በልጽጋችኋል ብሎ ቅዱስ ጳውሎስ ቢሰራ ጥበብ ያለው፣ እውቀት ያለው፣ መበልጸግ የሚችል እንደሆነ ይናገራል። ግን የእሱ ብልጽግና ለሌሎች እንደሆነ፣ ሌሎቹን በማስተማር፣ ሌሎቹን በመለወጥ፣ ሌሎቹን በማክበር፣ ሌሎቹን ክርስቶስን በማስተዋወቅ፣ ሌሎቹን በመርዳት የዚህን ዓለም ጥቅም የተወ ታላቅ ሐዋርያ እንደሆነ ራሱ ይናገራል ማለት ነው። ለዚያ ነው ምውት አነ በኀበ ዓለም ወዓለምኒ ምውት በኀቤየ፣ እኔ በዓለም ዘንድ የሞትኩ ነኝ፣ ዓለምም በእኔ ዘንድ የሞተች ናት። እኔ በዓለም ዘንድ የሞትኩ ነኝ ማለት ዓለም እኔን አትፈልግም። ለምን? ከኔ የምትፈልገውን ማግኘት ስለማትችል። እኔም በዓለም ዘንድ የሞትኩ ነኝ፣ እኔ ደግሞ በዓለም ዘንድ የሞትኩ ነኝ፣ ዓለም በእኔ ዘንድ የሞተች ናት፣ አልፈልጋትም። እሷን የምፈልግ ሰው አይደለሁም። ዓለም ያቀረበውን የምፈልግ አይደለም። ዓለም እኔን አትፈልገኝም፣ እኔም ዓለምን አልፈልጋትም። ስለዚህ እኔ ከዓለም የተለየው ነኝ፣ ዓለም ደግሞ ከእኔ የተለየች ናት ብሎ በዓለም እየኖረ ግን ዓለሙን እንዳልተጠቀመበት፣ ዓለምን እንዳልመሰለ፣ ዓለም እንዳልሳበው፣ እንዳልለወጠው፣ የዓለምን ሥራ እንዳልሰራ፣ ዓላማው ትክክለኛ የክርስቶስን ወንጌል ለዓለም ማዳረስ እንደሆነ ሲናገር እኔ በዓለም የሞትኩ ነኝ፣ ዓለም በእኔ ዘንድ የሞተች ናት ብሎ ይናገራል። እንዲህ ማለት ግን ስራ እንደሚያቅተው ሰው፣ አቅም እንዳጠረው ሰው፣ በገዳም በቤተ ክርስቲያን ተጠግቶ እንደሚኖር አቅመቢስ ሰው ሳይሆን ሁሉን መስራት እየቻለ ሁሉ እያለው ሁሉን የተወ ታላቅ ሐዋርያ ነው። እንዲሁም ሌላውን እናከብራለን፣ እኛ ግን ድሃዎች ነን ይላል። እንዘ አልቦ ዘያአምረነ ብዙኃን የአምሩነ፣ የሚያውቀን ሳይኖር ብዙዎች ያውቁናል፣ ሌሎቹን እናበለጽጋለን፣ እኛ ግን ስለ ክርስቶስ ድሃዎች ነን ብሎ ሌሎቹን ጥበብ ያስተማረ፣ ስራ ያስተማረ፣ ጽናትን ብርታትን ያስተማረ ታላቅ ሐዋርያ ነው። ለራሱ ግን ይራብና ይጠማ እንደነበረ ይናገራል ማለት ነው ቅዱስ ጳውሎስ። በሌላ መንገድም ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ ሲናገር እንዲህ ብሎ ይናገራል። ቅዱስ ጳውሎስ ከሌሎቹ ሐዋርያት የተሻለ እንዳስተማረ፣ በነገራችን ላይ ትምክህት አይደለም ይሄ። ቅዱስ ጳውሎስ ይህን ሲናገር በማስተማርም በገድልም መከራ እንደተቀበለ ሲናገር እንዲህ ብሎ ነው የሚናገረው። እመኒ ላእኩ ለክርስቶስ እሙንቱ፣ እነሱ የክርስቶስ አገልጋዮች ቢሆኑም፣ አኮ አነሂ እዘነግዕ ለርእስየ፣ እኔም ለራሴ የምሰንፍ አይደለሁም። እነሱ የክርስቶስ አገልጋዮች ቢሆኑም እኔም ለራሴ የምሰንፍ አይደለሁም፣ እኔ እበልጣለሁ። በጻማሂ አፈድፈድኩ፣ በመከራ መከራ በመቀበል አብዝቼ መከራን ተቀብያለሁ። ወበተቀሥፎሂ አፈድፈድኩ፣ ግርፋቴም ብዙ ነው፣ ብዙ ጊዜ ተገርፌአለሁ።
ወበተሞቅሖሂ አብዛኅኩ፣ ብዙ ጊዜ ታሰርኩ። ሁለት ጊዜ ታስሯል። 2 ዓመት ያለ ይግባኝ በእስር ቤት ቆይቷል። በመጨረሻው በሁለተኛ እስሩ ደግሞ ለሞት ተላልፎ ተሰጥቷል ይልና ወብዙኃ ለሞት ተደለውኩ፣ ብዙ ጊዜ ለሞት ተዘጋጀሁ። ሥልሰ ዘበጡኒ፣ ኀምሰ ዘበጡኒ አይሁድ በበ40 ዘእንበለ አሐቲ። አይሁድ አምስት ጊዜ 40 ገረፉኝ አንዲት ሳያስቀሩ ይላል ቅዱስ ጳውሎስ። ይህን ታሪኩን እየተረከ ነው። አምስት ጊዜ 40 ገረፉኝ፣ አምስትን 40ም ለአምስት ስናበዛው 200 ይሆናል ማለት ነው። 200 ጊዜ ግርፋት እንደተገረፈ ይናገራል። ሥልሰ ዘበጡኒ በበትር፣ ሶስት ጊዜ በበትር ደበደቡኝ። ወምዕረ ወገሩኒ በእብን፣ አንድ ጊዜ ደግሞ ታላቅ ደንጊያ እንደ ቤት አንስተው ጫኑብኝ። ሥልሰ ሰኮየት ሐመርየ፣ መርከቤ ሶስት ጊዜ ሰኮየት ተንከባለለችብኝ፣ ወይም ደግሞ ማዕበል ሞገድ አማታት። 24 ሰዓት መርከቤ ተንጓለለች። በመዓልትም በሌሊትም መከራ ተቀበልኩ። በከተማ መከራ ተቀበልኩ፣ በበረሃም መከራ ተቀበልኩ። ዘመዶቼ አይሁድ አሰቃዩኝ፣ ወደ አሕዛብ ስሄድም አሕዛብ አሰቃዩኝ። በውስጥም በአፍአም መከራ ተቀበልኩ። ስለዚህ ከነሱ እኔ አብልጬ መከራ ተቀብያለሁ። አልመካም እንጂ የምመካ ቢሆን በመከራዬ እመካለሁ ብሎ ቅዱስ ጳውሎስ ለወንጌል አገልግሎት ለክርስትና ራሱን የሰጠ፣ 24 ሰዓት ለማስተማር ይተጋ የነበረ፣ 24 ሰዓት መከራ ቢመጣበት፣ ማዕበል ሞገድ ቢነሳበት፣ መርከቡ እንኳ በዚያ ሁኔታ ቢሆንበት በክርስቶስ ተስፋ ሳይቆርጥ በመርከብ ውስጥ በሞትና በሕይወት መካከል እያለ ወንጌልን ያስተማረ፣ የበረታ፣ የጸና፣ ለተጠራበት ዓላማ የቆመ ታላቅ ሐዋርያ እንደሆነ ይናገራል። እና ቅዱስ ጳውሎስ ይህን ከመስራቱ በፊት የተወለደው ጠርሴስ ላይ ነው። ተግባረ ዕድ ይሠራ የነበረውም እንደዚያ ነው። በኋላ የተማረው በገማልያል እግር እንደሆነ ይናገራል። የሐዋርያት ሥራ ምዕራፍ 21 ቁጥር 27 ላይ ወአንሰ ብእሲ አይሁዳዊ እምሀገረ ጠርሴስ ዘኪልቅያ ወነበርኩ ታሕተ እገሪሁ ለገማልያል ወተምህርኩ ሕገ አበውየ። በገማልያል እግር ስር ተቀምጬ የአባቶቼን ሕግ ተማርኩ። ከመ ኩልክሙ አንትሙ ወቀናእኩ ለሕገ እግዚአብሔር፣ ለእግዚአብሔር ሕግ ቀናሁ። ከመ ኩልክሙ አንትሙ ዮም፣ ዛሬ እናንተ እንደምትቀኑት ብሎ የአባቶቹን ሕግ፣ ትንቢተ ነቢያትን፣ ሥርዓተ ኦሪትን፣ ሕገ ኦሪትን ጠንቅቆ ከታላቁ ምሁር ከገማልያል እንደተማረ፣ በዚያም ሥርዓት የክርስቶስ የሆኑትን ያሳድድ እንደነበረ፣ ምክንያቱም ያን ያደርግ የነበረ የክርስቶስ የሆኑት ያን ሕግ ሊያፈርሱ የመጡ ስለመሰለው፣ ክርስትና መጀመሪያ ስላልገባው፣ ግልጽ ስላልሆነለት፣ ለአባቶቹ ሕግ ቀንቶ ቀኒእየ ለሕገ አበውየ ሰደድኩ ቤተ ክርስቲያኑ ለክርስቶስ፣ ለአባቶቼ ሕግ ቀንቼ የክርስቶስን ቤተ ክርስቲያን አሳደድኩ ብሎ በኋላ ተናግሯል፣ በደሉን ገልጿልና እስከ 8 ዓመት ድረስ ቅዱስ ጳውሎስ ወንጌለኞችን፣ የወንጌል አገልጋዮችን በማሳሰር በማሳደድ ይኖር የነበረ ሰው ነው። በኋላ ግን ኢየሱስ ክርስቶስ ጽናቱን ብርታቱን አይቶ በደማስቆ ከተማ ጠራው ነው የሚለው። የሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮ ስንመለከት ግብተ በረቀ መብረቅ አልጸቀ ሳውል ሀገረ ደማስቆ፣ ሳውል ደማስቆ በደረሰ ጊዜ ግብተ በረቀ መብረቅ ዲቤሁ እምሰማይ፣ ድንገት መብረቅ ከሰማይ በላዩ ላይ ብልጭ አለበት። ወይቤሎ ሳውል ሆይ ለምንት ትሰድደኒ፣ ወንድሜ ሳውል ሆይ ለምን ታሳድደኛለህ አለው። ማነህ አንተ አለው። እኔ የናዝሬቱ ኢየሱስ ነኝ። አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ አለ። ከዚያ በኋላ ቅዱስ ጳውሎስ እንደ ሌሎቹ አልጸናም፣ እንደ ሌሎቹ አይሁድ አልተከራከረም። አይ፣ እኔ እኮ እስካሁን ክርስቶስንና የክርስቶስን አሳድድ የነበረው ልክ አይደለም፣ ትክክል አይደለም በሚል ስሜት ነው። እንዲህ አይነት ኃይል ያለው፣ ጽናት ያለው፣ ብርታት ያለው፣ በመብረቅ ድምፅ ከሰማይ ድምፁን የሚያሰማ፣ ኃይሉን የሚያሳይ፣ ብርሃኖችን የሚዘነጋ የሚዘጋ ኃይል ያለው ከሆነ ይህን ማዳመጥ አለብኝ፣ ይህን አዳምጬ ወደዚያ ሕይወት መግባት አለብኝ ብሎ አንተ ማነህ አለው። አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ ሲለው ምን ላድርግ? የሚያስደንቀው ይሄ ነው። እንደ ሌሎቹ አይሁድ አልተከራከረም። ምልክት አሳየኝ አላለም። ያየው ምልክት በቀው። ምን ላድርግ አለው። ሐናንያ የሚባል ሰው አለና እሱ ስለ ሕይወት መድኃኒት ይነግራል፣ ሂድ አለው። ወደ አናንያ እየተመራ ሄደ። አናንያም ሳውል ወንድሜ እግዚአብሔር ጠርቶሃል ብሎ እጁን ጭኖ አጠመቀው። ከዚያ ጊዜ ጀምሮ አይሁድን ሳይፈራ ሳያፍር ወንጌልን በምልአት የሰበከ፣ ለአሕዛብ ያዳረሰ፣ የአይሁድን ትብትብ የሻረ፣ ሕገ ኦሪት እንደማይረባና እንደማይጠቅም ኃላፊና ጥላ እንደሆነ፣ በሕገ ኦሪት ላይ ሕገ ወንጌል እንደተተካ፣ በሙሴ ክርስቶስ እንደተተካ፣ በጥምቀት በግዝረት ጥምቀት እንደተተካና የሰው ልጅ ኢየሱስ ክርስቶስን ካልተቀበለ ሕይወት እንደሌለው፣ ያ ሕግ ኃላፊ፣ ያ ሕግ ምሳሌ፣ ያ ሕግ ለሚመጣው ሕግ መግቢያና በር እንደሆነ፣ እስካሁን ድረስ ኦሪት መርታናለች፣ ከዚህ በኋላ ኦሪትን አንፈልጋትም ብሎ ተናግሯል። እስካሁን ድረስ ኦሪት መራችን፣ እንከሰ ኢንፈቅድ መርሐ፣ ከዚህ በኋላ የሚመራን አንፈልግም፣ መሪ ክርስቶስ አግኝተናል፣ መሪያችን ክርስቶስ ነው ብሎ አይሁድን ሳይፈራ ሳያፍር በግልጽ ያስተማረ፣ እንደገና ደግሞ እውቀቱም ስለነበረው ሕገ ኦሪትን ጠንቅቆ፣ ትምህርተ ኦሪትን ጠንቅቆ የተማረ፣ ትንቢተ ነቢያትን፣ ሥርዓተ ኦሪትን ጠንቅቆ የተማረ ስለነበረ በግልጽ አይሁድን የተከራከረና ያሳፈራቸው፣ መልስ ያሳጣቸው፣ ቤተ ክርስቲያንን በምድረ እስራኤልም በምድረ አሕዛብም ያስተማረ፣ ሮሜን ኃያሏን አገር ሳይቀር ለማስተማር የበቃ ታላቅ ሐዋርያ ነው። ኢየሱስ ክርስቶስ ንዋየ ኅሩየ ረሰይኩከ፣ ምርጥ ዕቃ አደረግኩህ ብሎታል። ምርጥ ዕቃ፣ የተለየ ዕቃ፣ የመንፈስ ቅዱስ ማደሪያ፣ በትምህርቱ አሕዛብ የሚሳቡበት፣ ስልቱ የተለየ፣ ለወንጌል አገልግሎት የማያርፍ፣ ታስሮ እንኳ ወንጌልን የሚሰብክ፣ ወቃለ እግዚአብሔርሰ ኢይትአሰር፣ እኔን አስራችሁኛል፣ የእግዚአብሔር ቃል ግን አይታሰርም፣ በጊዜውም ያለ ጊዜውም ማስተማር ይገባል ብሎ ሲመቸውም ሳይመቸውም ታስሮም እየተገረፈም የክርስቶስን ቃል ለዓለም ያዳረሰ ታላቅ ሐዋርያ እንደሆነ ገድሉ ይናገራል ማለት ነው። የቅዱስ ጳውሎስን ታሪክ ለማወቅ የሐዋርያትን ሥራ ደግሞ ደጋግሞ ማንበብ ያስፈልጋል። የቅዱስ ጳውሎስ ታሪክ በሙሉ የሰፈረው በሐዋርያት ሥራ ላይ ነው። ጉዞዎቹ ሁሉ በዚያ ነው የተደረጉት። ሦስት ጊዜ ጉዞ አድርጓል። 14ቱን ክፍላተ ሀገር መልእክት የላከባቸውን እየዞረ መጀመሪያ ያስተማራቸውን ለማጽናት እንዴት በርትተው እንደሆነ አኗኗራቸውን፣ ሁኔታቸውን፣ ሂደታቸውን ለመጎብኘት ሦስት ጊዜ ጉዞ አድርጓል። በኢየሩሳሌም ደግሞ ከሐዋርያት ጋር በመጀመሪያው ሲኖዶስ ተገኝቶ ለአሕዛብ ሕግ ሰርቷል። በነገራችን ላይ አሕዛብ ወደ ቤተ ክርስቲያን እንዲመጡ ጥረት ያደረገ፣ የአይሁድን ሕግ የሻረ፣ ሐዋርያት እንዲደፍሩ ያደረገ ቅዱስ ጳውሎስ ነው። ሐዋርያት ምንም እንኳ በክርስቶስ ቢጠሩና ለወንጌል አገልግሎት ቢመረጡም በዚያው በኦሪት ሕግ ለመኖር ፈልገው ነበር። አሕዛብን ለመቀበል ፈቃደኞች አልነበሩም። ይሄ ሕግ የወረደው ለእስራኤል ብቻ ይመስላቸው ነበር። ከአሕዛብ ጋር መብላት፣ ከአሕዛብ ጋር መጠጣት፣ ከአሕዛብ ጋር መቆም፣ ወደ አሕዛብ ከተማ ሄዶ ማስተማር ለነሱ ውርደትና ኃጢአት፣ በደልና ወንጀል ይመስላቸው ነበርና ቅዱስ ጳውሎስ ግን ይህን የሰበረ፣ ይህን የገፈፈ፣ የወንጌል አገልግሎት በትክክለኛው መንገድ የገባው ኢየሱስ ክርስቶስ የመጣው ለዓለም እንደሆነ፣ በሱ ዘንድ አይሁዳዊ አረማዊ እንደሌለ፣ ጌታና ባሪያ እንደሌለ፣ ክርስቶስ ለሁሉም ነው፣ ለሁሉ ይበቃል ብሎ ያስተማረ፣ እስመ ባዕል እግዚአብሔር ወየአክል ለኵሉ፣ እግዚአብሔር ባለጸጋ ነው፣ ለሁሉ ይበቃል። ኢፈለጠ አይሁዳዊ ወአረማዊ፣ እግዚአብሔር አንተ አይሁድ ነህ፣ አንተ አረማዊ ነህ ብሎ አልለየም። ሴት ነህ ወንድ ነህ ብሎ አልለየም። እስመ ባዕል እግዚአብሔር ወየአክል ለኵሉ፣ እግዚአብሔር ባለጸጋ ነውና ለሁሉም ይበቃል። ለአይሁዳዊውም ይበቃል፣ ለአረማዊውም ይበቃል። ሃይማኖት ላለውም ሃይማኖት ለሌለውም፣ ይበቃል። ለሁሉ መብቃት የሚችል ሰፊ ሀገር ሰፊ ዓለም እግዚአብሔር ነው። አስፈላጊው አምኖ መቅረብ ብቻ ነው ብሎ የክርስቶስን የመጣበትን ዓላማ በአግባቡ የገለጸ፣ እግዚአብሔር መንፈስ ቅዱስ ደጋግሞ የመሰከረለት፣ እግዚአብሔር ወልድም ጽና በርታ ብሎ በየቦታው እየሄደ ያጽናነው የነበረ፣ አይሁድን በአግባቡ ያስተማረ፣ ለአይሁድ ሳይቀር ትምህርትን የሰጠ ታላቅ ሐዋርያ ነው። በዕብራውያን መልእክቱ ምዕራፍ 2 ላይ ሲገልጽ እንዲህ ብሎ ይናገራል። ወበከመ የዐቢ ቤት ወበከመ የዐቢ ባለቤት እምነ ቤት፣ ከቤቱ ባለቤቱ እንደሚበልጥ ይላል። አይሁድ ስለ ሙሴ ካልተነገረላቸው፣ ስለ ሕገ ኦሪት ካልተነገረላቸው፣ ስለ ግዝረት ካልተነገረላቸው ስለማይቀበሉ መጀመሪያ እንዲህ ብሎ ጀመረ ቅዱስ ጳውሎስ። ቅዱስ ጳውሎስ ስልተኛ ነው። ብዙ ጊዜ በስልት ያስተምራል እና መጀመሪያ ምን አለ? በብዙ ነገር ወበብዙ መክፈልት አይድዐ እግዚአብሔር ለአበዊነ በነቢያቲሁ እምትካት። እግዚአብሔር አለ መጀመሪያ ለአባቶቻችን በብዙ ምሳሌና በብዙ ዕድል በነቢያት እያደረ ለአባቶቻችን አስተማረ። ወደኃሪሰ ነገረነ በወልዱ ዘረሰዮ ቀዳሜ ለኵሉ። በኋላ ዘመን ግን ወራሴ ለኵሉ ሁሉን ወራሽ ባደረገው በልጁ ነገረን እያለ ከመጣ በኋላ እስራኤላውያን ሙሴን ካላነሱላቸው ስለማይቀበሉ ወበከመ የዐቢ ባለቤት እምነ ቤት፣ ቤቱን ከሰራው የቤቱ ሰሪ ባለቤቱ እንደሚበልጥ ሁሉ አለ፣ ከማሁ የዐቢ እግዚአ ሙሴ እምነ ሙሴ፣ እንዲሁም ከሙሴ የሙሴ ጌታ ይበልጣል። ምእመን ውእቱ በኵሉ ቤቱ ዘከመ ሙሴ አለ። መጀመሪያ እንደ ሙሴ የታመነ አገልጋይ ነው አለው ኢየሱስ ክርስቶስን። ከሙሴ ጋር አነጻጸረው። መጀመሪያ እንደ ሙሴ በወገኖቹ የታመነ አገልጋይ ነው። ሙሴ ለወገኖቹ ራሱን አሳልፎ እንደሰጠ ኢየሱስም ራሱን አሳልፎ የሰጠ ነው ብሎ ከሙሴ ጋር አነጻጸረና ግን አለ ወበከመ የዐቢ ባለቤት እምነ ቤት፣ ከቤት ባለቤት የቤቱ ባለቤት ሰሪው እንደሚበልጥ ሁሉ ከማሁ የዐቢ እግዚአ ሙሴ እምነ ሙሴ፣ ከሙሴም ደግሞ የሙሴ ጌታ ኢየሱስ ክርስቶስ ይበልጣል ብሎ እስራኤላውያን የተቆለፈ ልቡናቸው እንዲከፈትና እንዲያምኑ ያን ሕይወት እንዲቀላቀሉና እንዲዋሃዱ ያደረገ፣ ሳይፈራ ሳያፍር ያስተማረ፣ ሕገ ኦሪትን የደፈረ ታላቅ ሐዋርያ ነው ቅዱስ ጳውሎስ። የትኛውም ሐዋርያ ሕገ ኦሪትን ሥርዓተ ኦሪትን አላስተማረም። ዕብራውያንን ስንመለከት ሕገ ኦሪትን የዘረዘረ በአግባቡ ጠንቅቆ ያስቀመጠ ትልቅ ሐዋርያ ነው ቅዱስ ጳውሎስ ማለት ነው። ስለዚህ ሶስት ጊዜ ጉዞ አድርጓል። ለ14ቱ ክፍላተ ሀገራት 14 መልእክት ጽፏል። ዓለምን ዙሮ አስተምሯል። አሕዛብን አዳርሷል። ስለዚህ 2 ዓመት ከታሰረ በኋላ በሁለተኛው ጉዞ ደግሞ ወደ ሮም ሂዶ ከታሰረ በኋላ በመጨረሻ የሰማዕትነት ስራ እንደሰራ ይናገራል ማለት ነው። ስለዚህ ቅዱስ ጴጥሮስና ቅዱስ ጳውሎስ በዚህ ሕይወት ከኖሩ በኋላ ብዙ ገድል ከፈጸሙ በኋላ ብዙ መከራ ከደረሰባቸው በኋላ በአሕዛብ ነገስታት፣ በሮማውያን ነገስታት፣ በእስራኤልም ደግሞ መሪዎች ብዙ ግፍ ከደረሰባቸውና ከታሰሩ፣ ከተፈቱ፣ ከተገረፉ በኋላ በመጨረሻ ሐምሌ 5 ቀን በ67 ዓመተ ምህረት ራሳቸውን ለመስዋዕትነት ለሰማዕትነት እንደሰጡ ይነግረናል ማለት ነው። ቅዱስ ጴጥሮስና ቅዱስ ጳውሎስ ሮም ከተማ ገብተው ማስተማር ጀመሩ ነው የሚለው። ሮማውያን መጀመሪያ ወንጌል ላለመቀበል ክርስትናን ላለመቀበል ይገዳደሩ ነበር። በኋላ ግን ሕዝቡን ለመያዝና በቀጥታ ደግሞ ክርስትናን ተቀብለው ክርስትናውን ለመቆጣጠር ሲሉ የሮማ ቄሳሮች ክርስቲያኖች ነን አሉ። ችግሩ ከሱ ላይ ነው። ያላመነ ሰው ክርስቲያን ነኝ ብሎ ይገባና ቤተ ክርስቲያኒቱን ለመቆጣጠር ይሞክራል። ዛሬም በሀገራችን ያለው ችግር እሱ ነው። ኦርቶዶክስ ሀገር ናት ያለ ሰው ኦርቶዶክስን እያፈረሳት ነው ማለት ነው። የሮማ ቄሳሮች እምነቱን ሳያምኑበት በሃይማኖቱ ሳያምኑ ግን ክርስቲያኖች ነን ብለው ገቡ። ከገቡ በኋላ ሐዋርያትን በእነሱ ሐሳብ ለመጠምዘዝ ሞከሩ። ሐዋርያት ግን ያን አልተቀበሏቸውም። እነ ቅዱስ ጴጥሮስ አወገዙ፣ እነ ቅዱስ ጳውሎስ አወገዙ። ከዚህ በኋላ ምን አሉ?
ከተማውን ራሳቸው አቃጠሉና ይሄ ከተማ የተቃጠለው ክርስቲያኖች የሚባሉት ጣዖታቱን አስቀይመው ነው። የሮሜ ጣዖታት ስለተቀየሙ፣ የምናመልካቸው አማልክት ስለተቀየሙ ከሰማይ እሳት አውርደው ከተማውን አቃጠሉት። ይሄ ከተማ የተቃጠለው በእነሱ ምክንያት ስለሆነ ክርስቲያኖች በሙሉ መገደል አለባቸው ብለው አስጨፈጨፏቸው። በዚህ ጊዜ እነ ቅዱስ ጴጥሮስና እነ ቅዱስ ጳውሎስ ኔሮን የተባለውን የሮሜ ንጉሥ ስህተት እንደሆነ፣ አሰራሩ ልክ እንዳልሆነ ያወግዙትና ያስተምሩ ስለነበረ፣ እንደገና ደግሞ የሮሜ ንግሥታት በሙሉ ወይዛዝርቱ ሁሉ የክርስቶስ እንዲሆኑ ያስተምሩ ስለነበረ፣ በዚህ የተበሳጨው ኔሮን ቅዱስ ጳውሎስን በሰይፍ ቅዱስ ጴጥሮስን ደግሞ በመስቀል አሰቅሎ እንዲገደሉና ሰማዕትነትን እንዲሰጡ አደረጋቸው ይላል። ስለዚህ ቅዱስ ጴጥሮስ ፈርቶ ሲሸሽ፣ ቅዱስ ጳውሎስም ደግሞ ፈርቶ ሲሸሽ ኢየሱስ ክርስቶስ ለሁለቱም እንደተገለጸላቸውና ቅዱስ ጴጥሮስ ሲወጣ ከከተማው ኢየሱስ ክርስቶስ እንደተሰቀለ ሆኖ ታየው። ያን ጊዜ እንዲህ አለ ጴጥሮስ፣ አንተ ጌታዬ ኢየሱስ ክርስቶስ አይደለህምን? አለ። ነኝ እንጂ። በኢየሩሳሌም አይሁድ እንደሰቀሉ ደግሞ በሮም ልትሰቀል ነው አለው። አንተማ ፈራ፣ ምን ላድርግ ሲለው ደግሞ ወደ ሮም አደባባይ ሄዶ እንደ ጌታዬ ሳይሆን ወደ ታች ስቀሉ ብሎ በመስቀል ተሰቅሎ እንደሞተ፣ ቅዱስ ጳውሎስ ደግሞ በሰይፍ ታርዶ እንደሞተና ከሞተ በኋላ ሰማዕትነትን እንደተቀበለ ታሪክ ይነግረናል፣ መጽሐፍ ይነግረናል ማለት ነው። ስለዚህ ሐምሌ 5 ቀን ሁለቱ የቤተ ክርስቲያን አባቶች ያረፉበት፣ ሩጫቸውን የጨረሱበት፣ የድል አክሊል የተቀዳጁበት ነው። ቅዱስ ጳውሎስ እንዲህ ብሎ ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ወአንሰ በድርየ ፈጸምኩ፣ እኔ ሩጫዬን ጨርሻለሁ፣ ወሃይማኖቴኒ ዐቀብኩ፣ ሃይማኖቴን ጠብቄአለሁ፣ ገድሌንም ጨርሻለሁ። እንከሰ ጽኑዕ ሊተ ወበጽሐኒ ዕድሜየ ለአዕርፎ፣ ለማረፍ ዕድሜ ደርሷል። እንከሰ ጽኑዕ ሊተ አክሊለ ጽድቅ ዘያዐስየኒ እግዚአብሔር መኮንነ ጽድቅ። ከዚህ በኋላ የእውነት ፈራጅ ኢየሱስ ክርስቶስ የሚሰጠኝ የጽድቅ አክሊል ተዘጋጅቶልኛል። ይሄም ለእኔ ብቻ አይደለም፣ ምጽአቱን ለሚያምኑ ሁሉ ነው ብሎ ተናግሯል ማለት ነው። ስለዚህ በነገው ዕለት ሐምሌ 5 ቀን ቅዱስ ጴጥሮስና ቅዱስ ጳውሎስ የደከሙበትን፣ የወጡበትን፣ የወረዱበትን የመጨረሻውን የክብር አክሊል፣ የድል አክሊል ያገኙበት፣ ወደ ናፈቁት ወደ ክርስቶስ የሄዱበት፣ ወደ ተዘጋጀው ዓለም፣ ወደ ተዘጋጀላቸው ዓለም የሄዱበትና ከሞት ወደ ሕይወት ያመለጡበት ልዩ ቀን ነውና ያ ቀን ታላቅ ቀን ስለሆነ በዚህ ሁኔታ እናከብረዋለን ማለት ነው። እነዚህ ሁለቱ አባቶቻችን የቤተ ክርስቲያን አምዶች መሰረቶች ናቸው ብላ ቤተ ክርስቲያን ትመሰክርላቸዋለች። አዕማደ ቤተ ክርስቲያን ብርሃናተ ዓለም ትላቸዋለች። ለቤተ ክርስቲያን አምድ ሆነው ቤተ ክርስቲያንን የመሰረቱ፣ የሰሩ፣ እስከ ዕለተ ሞት ድረስ ሳይታክቱ የጸኑ፣ ያጸኑ፣ የመሰረቱ፣ በመሰረቱ ላይ ደግሞ ጸንተው የኖሩ፣ እነሱን እያየ ዓለም በክርስትና እንዲጸና ያደረጉ ታላላቅ ሐዋርያት ናቸውና በዚህ ዕለት በእነሱ ስም መዘከር፣ ስማቸውን መጥራት፣ እንደ ክብራቸው ማክበር ይጠበቅብናል። በነገራችን ላይ የኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ቤተክርስቲያን የሐዋርያት ቤተክርስቲያን ነው የምትባለው። ግን ብዙ ጊዜ ምዕመናን ስለ ሐዋርያት ሲመሰክሩም ሲዘክሩም ስማቸውን ሲጠሩና ሲያከብሩ አይታዩም እና የመጀመሪያዎቹ የቤተ ክርስቲያን አባቶች፣ የቤተ ክርስቲያን መስራቶች፣ ክርስትናን ለዓለም ያዳረሱ፣ በተኩላዎች መካከል ክርስትናን የዘሩና ያስተማሩ፣ ከተኩላዎች ጋር የታገሉ፣ የመጀመሪያዋን ቤተ ክርስቲያን የመሰረቱና ቤተ ክርስቲያንን ጸንታ እንድትኖር ያደረጉ ታላላቅ ሐዋርያት ናቸውና በእነሱ ስም ደግሞ መድኃኔ ዓለም ክርስቶስ ብንዘክር ዋጋ እንደምንቀበልም ነግሮናል። በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እንዲህ ይላል፣ በነቢዩ ስም ነቢዩን የተቀበለ የነቢዩን ዋጋ ያገኛል። በጻድቁ ስም ጻድቁን የተቀበለ የጻድቁን ዋጋ ያገኛል። በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ ዋጋው አይጠፋበትም ብሎ ተናግሯልና ደቀ መዝሙሩ ጴጥሮስ ነው፣ ደቀ መዝሙሩ ጳውሎስ ነውና በዚህ ዕለት በጴጥሮስና በጳውሎስ ስም መዘከር የእነሱን ዋጋ መቀበል ስለሆነ በዚህም እንድንጠቀምበት መልእክት ለማስተላለፍ እወዳለሁ። ያስተማረን የመከረንና የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር።